የአንድ የሻይ ማንኪያ 1/15ኛ። ከ ChatGPT ጋር ሲያወሩ ይህን ያህል ውሃ ይፈጃሉ ይላል የ OpenAI ኃላፊ ሳም አልትማን። ለምሳሌ ይህን የሂሳብ ጥያቄ ፍታልኝ ብለው ሲጠይቁ ጠብታ ውሃ እያባከኑ ነው። አልትማን እንደሚለው በየቀኑ 1 ቢሊዮን ጥያቄዎች ወደ ChatGPT ይላካሉ። ይህ የ ChatGPT ቁጥር ነው። Gemini፣ DeepSeek እና Claude እንዲሁም ሌሎችንም መገመት ነው። የ AI አብዮት እየተቀጣጠለ ነው። ነገር ግን አንዳንድ የ AI ሙያተኞች ሳም አልትማን ስለ መጠጥ ውሃ የሚያወራው ውሃ አያነሳም ይላሉ።
At this point, there was just not enough information for me to agree with or trust the number.
በዚህ ሰዓት ቁጥሩን ለማመንም ሆነ በጉዳዩ ለመስማማት በቂ መረጃ አለ ብዬ አላምንም። ቢሆንም ኢሜይል ስንጽፍም ሆነ 10 አሊያም 50 ጥያቄዎችን ስንጠይቅ ግማሽ ሊትር ውሃ እንፈጃለን።
Write an email or ask some questions. If you have 10 to 50 queries, you're going to be consuming roughly 500 milliliters water.
ይህ ቀመር ለማቀዝቀዣና ኤሌክትሪክ ለማመንጨት ጥቅም ላይ የሚውለውን ውሃ ከግምት ውስጥ ያስገባ ነው። ቢቢሲ ሳም አልትማን ስለተናገረው ነገር ከ OpenAI ትንታኔ ቢጠይቅም ምላሽ አላገኘም። እርግጥ ነው በሁሉም መልኩ ሰው ሰራሽ አስተውሎት ወይም AI በርካታ ውሃ ይጠቀማል። ለምን? AI ን ጥያቄ በጠየቁት ቁጥር ማሽኑ ተረድቶ ለመመለስ ጥልፍልፍ ሂደት ማለፍ አለበት። ይህ የሚሆነው የዳታ ማዕከል ውስጥ በሚገኙ እጅግ ዘመናዊ በሆኑ የኮምፒውተር ቺፖች አማካይነት ነው። ተጠቃሚዎች ጥያቄ ከመጠየቃቸው በፊትም ቢሆን ለልምምድ ቺፖቹ ጥቅም ላይ ይውላሉ። ይህ ማለት የኮምፒውተሩ መገልገያዎች ሊግሉ ይችላሉ ማለት ነው። ይህ እንዳይሆን ደግሞ መቀዝቀዝ አለባቸው። በርካታ የመረጃ ቋት ማዕከላት የአየር ማቀዝቀዣ ነበር የሚጠቀሙት። AI ከመጣ በኋላ ግን ነገሮች ተቀየሩ።
But now, because these data centers
አሁን አሁን የመረጃ ቋት ማዕከሎች በጣም ብዙ ኃይል ይጠቀማሉ። የሚጠቀሙት ፈሳሽ ማቀዝቀዣ ነው።
Liquid cooling approaches that are now being implemented.
ፈሳሽ ማቀዝቀዣዎች ባክቴሪያን ለማስወገድና ቆሻሻ እንዳይጠራቀም በሚል ንጹህ ውሃ ይሻሉ። የሚጠቀሙት የመጠጥ ውሃ ነው ማለት ነው። ፈሳሽ ማቀዝቀዣ እንዴት ነው የሚሰራው? የሚያቀዘቅዘው ፈሳሽ ሙቀትን በመሳብ ከኤሌክትሮኒክ እቃዎቹ ገለል ያደርጋቸዋል። ውሃ ጥቅም ላይ የሚውለው የሙቀት መጠኑን ለመቀነስ ነው። ማቀዝቀዣው ሰርቨሮችንም ያቀዘቅዛል። ሙቀት ሰብስቦ የሚይዘው ፍል ውሃ ድጋሚ እንዲቀዘቅዝ ይደረጋል። በዚህ ሂደት ግማሹ ውሃ ሊተን ይችላል። በጠቅላላው 80% ውሃ በትነት ያልቃል።
ይህ ማለት ለመስኖ ልማት፣ ለመጠጥ ውሃና ለንጽህና የሚውል ውሃ ነው እየተጠቀምን ያለነው ማለት ነው።
የ AI ቋቶች የውሃ ምንጮችና የኤሌክትሪክ አቅርቦት ላይ እያስከተሉ ያሉት ጫና ተቃውሞ ገጥሞታል። በአሜሪካ፣ በስፔን፣ በህንድ፣ በቺሊና በኡራጓይ ሰልፎች ተካሂደዋል። ማዕከሎቹ ብቻ አይደለም ውሃ የሚሹት። የሚንቀሳቀሱበት የኤሌክትሪክ ኃይል የሚመነጨውም በውሃ አማካይነት ነው። የከሰል ድንጋይ፣ የጋዝ አሊያም የኒውክሌር ኃይል ማመንጫዎች በውሃ ነው የሚሰሩት። ዓለም አቀፉ የኢነርጂ ኤጀንሲ እንደሚለው በ AI አማካይነት የኤሌክትሪክ ፍጆታ ከ5 ዓመት በኋላ በ400% ጨምሮ 300 ቴራዋት ይደርሳል። ይህ ዩኬ ለአንድ ዓመት ከምትጠቀመው ጋር እኩል ነው። AI እንዲሳለጥ ጥቅም ላይ የሚውለው semiconductor chip ን ለማምረትም ውሃ ያስፈልጋል።
ውሃ ለ AI ቴክኖሎጂ በቀጥታም ሆነ በተዘዋዋሪ ጥቅም ላይ እየዋለ ነው። AI አገልግሎት እንዲሰጥ የሚያደርጉ ቴክኖሎጂዎች የሚመረቱት በውሃ ነው።
ጉግል፣ ሜታና ማይክሮሶፍት በየዓመቱ በሚለቁት መረጃ ቢሊዮን ሊትሮች ውሃ እየተጠቀሙ እንደሆነ ይናገራሉ። ነገር ግን ለ AI ምን ያህል ውሃ ጥቅም ላይ እንደዋለ አይጠቅሱም።
We hope that can happen, that there is a long way to go.
ይህ እውን ይሆናል ብለን እናስባለን። በኢንዱስትሪው አነስተኛ የሆነ የውሃ አጠቃቀም እንደምናይም ተስፋ አለን።
A range of innovations that allow us to maybe minimize the use of water.
ሌሎች ደግሞ የመረጃ ቋቶቹን የውቅያኖስ ወለል ላይ መትከል አሊያም ሌላ ፕላኔት ላይ መስቀል የሚል ሀሳብ እያመነጩ ነው።
Can we actually put capacity out in space?
ሌላ ፕላኔት ላይ ማድረግ እንችላለን? ምላሹ ጊዜ የሚፈጅ ይሆናል።
Looking at is, can we launch satellites?
ብዙዎች AI ውሃ እያባከነ ነው ቢሉም ኢንዱስትሪው ውሃ የማይጠቀም እንደሚሆን ትልቅ ተስፋ አለ።